የማንቸስተር ዩናይትድ የተከላካይ ችግር እንዳለበት ይታወቃል። በጣም በብዙ ጊዜ በጉዳት ነበር እንግዲህ ባለፈው season ላይ የተቸገሩት የማጓየር፣ ኢቫንስ፣ ሊሳንድሮ ማርቲኔዝ፣ ሊንደሎፍ እና ቫራን የነበሩበት እንዲሁም ታዳጊው ካምቦዋላ የነበረበት ዓመት ነበር። ስለዚህ ይህንን የተከላካይ ክፍል ማሻሻል የማንቸስተር ዩናይትድ የመጀመሪያው ተቀዳሚ ሁኔታ ይመስላል። በዝውውር መስኮቱ ቫራን አሁን ሙሉ በሙሉ ከቡድኑ ለቀዋል። ሊንደሎፍም ሊለቅ ያለ ይመስላል። ማጓየርና ኢቫንስ ደግሞ አስተማማኝ ተከላካዮች አይደሉም። ካምቧላ ደግሞ ልምድ ይቀረዋል። ስለዚህ ከሊሳንድሮ ማርቲኔዝ ጋር አብሮ መሰለፍ የሚችል ተጫዋች ይፈልጋሉ። ይህ ተጫዋች ደግሞ ማቲያስ ደሊት ነው ብለው በኤሪክ ቴንሃግ እንዲሁም በጄሰን ዊልኮክስ ታምኖበታል። ይህ ተጫዋች ወደ ማንቸስተር ዩናይትድ ለመምጣት በጣም ተቃርቧል። Almost ጫፍ ደርሷል ማለት ይቻላል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ comment አድርጉት። ማቲያስ ደሊት ማንቸስተር ዩናይትድ ሊመጣ ጫፍ ደርሷል። በእናንተ አስተያየት መሰረት comment መስጫ box ላይ ይህንን ዝውውር ከ10ሩ ስንት ትሰጡታላችሁ? ምንስ ታስባላችሁ ስለ ማቲያስ ደሊት? Comment ላይ አስቀምጡልን። ማቲያስ ደሊት እንግዲህ እንደምናውቀው በአያክስ ነው። እንግዲህ ይህ ኔዘርላንዳዊ ወይም ደች ሀገር ተወላጅ ነው። በጣም ጥሩ የሆነ performance ን ያሳየ፣ ገና በታዳጊነቱ የ Golden Boy Award ን ያሸነፈ ብቸኛው ተከላካይ ነው እስካሁን ድረስ። በጣም የት ይደርሳል የተባለ ተከላካይ ነበር። በ18ና በ19 ዓመቱ አያክስን፣ ያን ምርጡን የኤሪክ ቴንሃጉ አያክስ ማለት ነው፣ ቫንደዊክ የነበረበት፣ ዲዮንግ የነበሩበት፣ እነ ኔሬስ የነበሩበት ምርጡ ቡድን፣ ያ 3 ደቂቃዎችና 4 ደቂቃዎች የቀሩት ፍጻሜ ለመድረስ በቶተንሃም የወደቀው ቡድን ማለት ነው፣ በሉካስ ሞራ ጎል፣ ያ ቡድን አምበል የነበረ፣ በጣም ድንቅ የነበረ፣ በአምበልነት በጁቬንቱስ ጨዋታ እንዲሁም በሪያል ማድሪድ ጨዋታ በአምበልነት የመራው ማቲያስ ደሊት በጣም የሚደነቅ፣ የት ይደርሳል የተባለ ተከላካይ ነበር። በጊዜው በጣም ጥሩ የሚባል ነው። አሁንም performance ወርዶ ሳይሆን ባለፉት አመታት እንግዲህ ያን ካደረገ ከ19 ዓመቱ በኋላ 5 ዓመታትን ተጫውቷል። በአያክስ፣ በጁቬንቱስ፣ በባየርን ተጫውቷል። በሶስቱም ሶስት የሊግ ዋንጫዎችን፣ ሁለት የ domestic cup የሚባለውን ማሸነፍ ችሏል። ከዛም ውጭ የሀገር ውስጥ ዋንጫዎችን ማሸነፍ ችሏል። በቻምፒዮንስ ሊጉ ራሱ ጎሎችን ማስቆጠር የቻለ ጥሩ የሚባል ተከላካይ ነው። አያክስ ይህንን ተከላካይ በጣም በሚገርም ሁኔታ ነበር ያኔ በጁቬንቱስ በብዙ ክለቦች ይፈለግ ነበር። ዩናይትድ ሁለቴ ይፈልገው ነበር ወደ አያክስ ከመቀላቀሉ፣ ከአያክስ ወደ ባየር ሙኒክን በሚሄድበት ጊዜ በጣም ይፈልጉት ነበር። ስለዚህ አሁን ግን የሚያገኙት ይመስላል ከባየር። ጥሩ የሚባል ተከላካይ እንደሆነ ይታመንበታል። ለፍጻሜ ለማለፍ እንዲሁም ጥሩ performance ኦችን በማሳየት ገና በታዳጊነቱ ብዙ ቦታዎችን መጫወት የቻለ ነው። በአያክስ ጊዜ እንደምናስታውሰው ቻምፒዮንስ ሊግ ፍጻሜ ለመድረስ አንድ ጨዋታ የቀረው፣ ማለትም በግማሽ ፍጻሜ የወደቀው፣ በዩሮፓ ሊግ ፍጻሜ በማንቸስተር ዩናይትድ የተሸነፈው የቡድን አባል ነበር። በጣም ጥሩ የሚባለው በጆዜ ሞሪኖ ማንቸስተር ዩናይትድ የተሸነፈው የነዛ ቡድኖች ሁሉ አባል የነበር፣ ገና በታዳጊነቱ ብዙ performance ኦችን ያሳየ፣ በጣም የሚደነቅ፣ ከዛም ወደ ጁቬንቱስ ሄዶ በ75 ሚሊዮን ፓውንድ 2019 ላይ በዛ ጥሩ ጊዜን ያሳለፈ፣ በጣም በጣሊያን እንግዲህ መከላከል በሚደነቅበት እንግዲህ ከቦኑቺና ከቼሊኒ ጋር የባርዛጊን መውጣት ወይም እግር ኳስ መስቀልን ተከትሎ ጥሩ ጊዜን ያሳለፈ ከነሱ ጋር። ነገር ግን የጣሊያን ችግር የሆነበት በጣሊያንም ሆነ በጀርመን የአሰልጣኞች መለዋወጥ ነበር። በተለይ በጣሊያን እሱ በሄደ ጊዜ ማውሪዚዮ ሳሪ፣ ከዛ ፒርሎና አሌግሪ ነበሩ። ስለዚህ እነዚህ ሁሉ አሰልጣኞች ሲቀያየሩ የልጁን performance መዳከም፣ ጉዳት አስቸግሮት ነበር። ነገር ግን በነዛም ሁኔታዎች ሁሉ ጥሩ ጊዜን አሳልፏል። ከቼሊኒና ከቦኑቺ ብዙ ነገር ይማራል ተብሎ ሲታሰብ የሁለቱ በጉዳት መቸገር፣ ከሁለት አንዱ በወጡ ቁጥር አብሮ መሰለፍ በታዳጊነቱ፣ በጣሊያን ደግሞ ያው እንደምታውቁት ጣሊያን ላይ በጣም አስቸጋሪ ነው። የካቴናው ጣሊያን በጣም መከላከልን የሚወዱ፣ መከላከልን ሲያዩ ደስ የሚላቸው ናቸው። ስለዚህ በዚህም የተነሳ በጣም ተጽዕኖ እንዲያድርበት ሆኖ ነበር። Performance ኡ በጣም ትንንሽ ስህተቶቹን በጣም አካብደው እንዲያዩት እና ያው ጣሊያን ደግሞ ስህተትን የሚያልፈው አይደሉም። ስለዚህ ያንን በመሆኑ ምክንያት በጣም ወቀሳ ሲደርስበት እንግዲህ በአሌግሪ ነው ወደ ባየር ሙኒክ ሄደው፣ በባየር ሙኒክም ባየርን ጥሩ እድሎችን ያለፉት ጊዜያቶች ያሳለፈ ቢሆንም ነገር ግን በአሰልጣኞች መቀያየር በኒግሊስማን ነበር የመጣው። ከዛ በኋላ ቶማስ ቱሄል ሲቀየሩ፣ ስለዚህ ባየርን ካለፉት ተከታታይ የድል ዋንጫዎች በኋላ ዘንድሮ ዋንጫውን ማጣቱ የሚታወስ ነው። ስለዚህ በእነዚህ ጊዜያቶች ቋሚ አሰልጣኞችን አለማግኘት፣ ማለትም 5 ዓመታት ውስጥ አምስት አሰልጣኞችን ማግኘት፣ ይህ ደግሞ ለተከላካይ በታዳጊነት እድሜው ብቃቱን መገንባት የሚችልበት ነው። ለምሳሌ ቫንዳይክ።
ማወዳደር እንችላለን። ቫንዳይክ ገና እንግዲህ በሊቨርፑል peak ኡ ላይ የደረሰው ማለት እንችላለን፣ በ26 ዓመቱ ነው። እሱ ግን ይሄ በታዳጊ ዓመቱ ነው ገና ብዙ ፈተናዎችን ያሳለፈው። ቫንዳይክ ለምን ብንወስድ በ24 ዓመቱ ከሴልቲክ ሳውዛምፕተን የተቀላቀለበት ጊዜ ነበር። ሴልቲክ፣ ሳውዛምፕተን፣ ሊቨርፑል ነው የተቀላቀለው። በሁለቱ መካከል ያለውን ልዩነት ብናይ ለምሳሌ ማቲያስ ደሊት ገና በ24 ዓመቱ 18,000 ደቂቃዎችን ተጫውተዋል። ቫንዳይክ ግን በታዳጊነት እድሜው 11,000 ደቂቃዎችን ነበር የተጫወተው። ደግሞ ተከላካዮች በ28 ዓመታቸው ነው እንግዲህ average በጣም ምርጥ ብቃታቸው ላይ የሚገኙት። ስለዚህ ይህ ገና ነው ለማንቸስተር ዩናይትድ በዚህ ወቅት ቢፈርም ጥሩ የሚባል ነው። ቁመቱ ሜትር ከ87 ነው። ስለዚህ ጥሩ የአየር ላይ ኳስ መጫወት የሚችል ተጫዋች ይሆናል ተብሎ ይጠበቃል። በዚህም እንግዲህ የተሻለ performance እንዲያሳይ ይጠበቃል። ለዩናይትድ አሁን ምንድን ነው የሚያስፈልገው ብለን ስናስብ ማቲያስ ደሊት አንደኛ ከኤሪክ ቴንሃግ ጋር ከዚህ በፊት አብሮ መስራቱ በጣም ጥሩ የሚባል ነው። ስለዚህ atmosphere ኡ አዲስ አይሆንበትም። በደንብ አድርጎ ከኤሪክ ቴንሃግ ጋር አብሮ በመስራቱ ምርጡ ጊዜውን ያሳለፈበት ነው። ስለዚህ career ኡን ወይም የእግር ኳስ ብቃቱን ለማሳደግ በጣም የሚችልበት ነው። 2ና 3 ዓመታት በኤሪክ ቴንሃግ ስር ተጫውቷል። ስለዚህ ጥሩ የሚባል ብቃቱን ማውጣት ይችላል። ስለዚህ አዲስ ላለመሆን ከዛም ውጭ ማርቲኔዝ ጋር ነው የሚጣመረው። ማርቲኔዝም ከኤሪክ ቴንሃግ ጋር አብሮ ሰርተዋል። ኦናናም አብሮ ተጫውተዋል እንግዲህ በአያክስ። ስለዚህ በአያክስ ይሄ ሁሉ አብረው ስለሰሩ ጥሩ የሆነ አቅማቸውን ያሳድጋሉ ተብሎ ይታሰባል። በእነዚህም ተመራጭ መሆኑ ራሱ ጥሩ ነው የሚባለው። ስለዚህ ይህ ደግሞ የቫራንን መተካት ይችላል። ከዛም ውጭ እንግዲህ በጣም ዩናይትድ ጥሩ የሚባለው ይህንን ያክል ልምድ ያለውን ተጫዋች በዝቅተኛ ሂሳብ ማግኘት ይችላል። Almost 36 ሚሊዮን ፓውንድ ነው ዩናይትድ ለማቅረብ የሚፈልጉት። ባየር ሙኒኮች 42 ሚሊዮን ፓውንድ ወይም 50 ሚሊዮን ዩሮ ይጠብቃሉ። ስለዚህ ድርድሩ የሚቀጥል ይሆናል። በማቲያስ ደሊት በኩል ግን ምንም ቢሆን ወደ ዩናይትድ ነው መሄድ የሚፈልገው። በኤሪክ ቴንሃግ አቅሙን ማሳደግ ነው የሚሰራው። ስለዚህ በዩሮ 2024ም ላይ ያየነው ነው የሚገኘው። በጣም በሚገርም ሁኔታ በዚህ በታዳጊ እድሜው በ24 አመቱ 44 ጊዜ ለኔዘርላንድ ብሔራዊ ቡድን መጫወቱ በጣም የሚገርም ነው። ጥሩ ብቃቱን እንዲያሳይ ያደረገው ነው። ከዛም ውጭ ዩናይትድ የተከላካይ ስፍራውን ለማሳደግ ሲፈልግ የቶዲቦ፣ ብሬዝዌትን፣ ሌኒ ዮሮን እና ማቲያስ ደሊትን አራቱን ተጫዋቾች ነበር እንደ እቅድ የያዘው። ቶዲቦ ያው በዩኤፋ ሕግ መሰረት ወደ ዩናይትድ መምጣት ባይችልም፣ ብሬዝዌቱ በዋጋው በመወደድ ቢቸገሩም፣ የሌኒ ዮሮ ደግሞ ሪያል ማድሪድን ቢመርጥም ይህ ተጫዋች ግን ለማንቸስተር ዩናይትድ ለመምጣት ፍቃዱን ሰጥቷል። ይህ ደግሞ ለማንቸስተር ዩናይትድ በጣም ጥሩ የሚባል ነው። ከኋላ ኳስ መስርቶ ለሚወጣው ለኤሪክ ቴንሃግ ቡድን፣ ምክንያቱም ከኦናና ጋር እንዲሁም ከሊሳንድሮ ማርቲኔዝ ጋር አብሮ ስለተጫወተ ጥሩ የሚባል ከኋላ መመስረትን የሚያስችል ቡድን መስራት ያስችለዋል። ይህ ደግሞ ጥሩ ነው። ከዛም ውጭ በጣም የሚገርም ክህሎት አለው። የማንቸስተር ዩናይትድ ተከላካዮች የሌላቸው አንደኛ በእግር ኳስ ክህሎቱ ወይም በምልመላው ስናየው በጣም ብዙዎቹ ኳስን ይዞ ወደፊት መሄድ፣ የመከላከል አቅሙ፣ performance ኦቹ፣ tackle የመውረድ እንዲሁም አቅሞቹ ስናየው 90% ከሚባሉት ናቸው። ይህ ደግሞ ምን ያክል elite ተከላካይ ወይም በጣም ጥሩ ተከላካይ እንደሆነ ያሳያል። በጣም ፈጣን አይደለም፣ ግን ደግሞ እንደ ማጓየር በጣም ደግሞ መሮጥ የማይችል ደግሞ አይነት አይደለም። ነገር ግን ኳስ ጋር ያው recover ማድረግ የሚችል ቶሎ አይነት ተጫዋች ነው። በአካል ብቃቱም ጥሩ የሚባል ነው። Tackle ኦቹ፣ duel ኦች፣ የአየር ላይ ኳስ በጣም ይጠቅማል። ለዩናይትድ ደግሞ መሪ ነው። ስለዚህ ይህ ደግሞ በተፈጥሮ በጣም አምበል መሆን የሚችል፣ ቡድኑን አንድ ላይ ማቀናጀት የሚችል ነው። ከዛም ውጭ እንግሊዝኛ መናገሩ በጣም ጥሩ ነው። በጣሊያን ቋንቋ ለመቻሉ ነበር የከበደው። ስለዚህ ለማንቸስተር ዩናይትድ ጥሩ የሚባል ነው። ደች ከተወለዱ ብዙዎቹ እንግሊዝኛ ቋንቋ እንደ ሁለተኛ ቋንቋቸው በደንብ የሚለምዱ ይሆናል። ይህም እንግዲህ ጥሩ ያደርገዋል። በተለይ ደግሞ ጥሩ ጥሩ ነገሩ የሚባለው ምንድን ነው? Defensive duel ኡ በጣም የተለየ ነው። ለምሳሌ አሁን የእሱን ብቃት በቡንደስሊጋው ብናይ አንድ ለአንድ ግንኙነት በቡንደስሊጋው አንደኛ ነው፣ አይታለፍም ማለት ነው። የተሳካ አጭር ቅብብሎችን በተለይ ከኋላ መስርቶ ለሚጫወት ቡድን በጣም ይጠብቃል፣ አንደኛ ነው በቡንደስሊጋው። የተሳካ dribble በማድረግ ወደፊት በመሄድ ከተከላካዮች አንደኛ ነው። የተሳካ ቅብብልን በማድረግ ከተከላካዮች ሁለተኛ ነው። የተሳካ ወደፊት የተደረገ ቅብብልን በማድረግ ሁለተኛ ነው። ወደ final third ኡ ወይም ደግሞ ወደ ሶስተኛው ክፍል በማሻገር ደግሞ ይህ ደግሞ ሁለተኛ ነው። በጭንቅላት በማስቆጠር ሁለተኛ ነው። Progressive ቅብብልን በማድረግ በሊጉ ቡንደስሊጋው ሶስተኛ ነው። ከዛም ውጭ እንግዲህ ቴንሃግን በግልጽ እንደነገሩት ጥሩ perform እንዲያደርግ፣ ከቡድኑ ጋር እንዲቀናጅ ይፈልጋሉ። ይህ ደግሞ ለማንቸስተር ዩናይትድ ጥሩ የሚባል ነው። ነገር ግን መረዳት ያለብን ለማንቸስተር ዩናይትድ ደጋፊዎች ሁለት ችግሮች አሉበት። በተለይ የጉልበት ጉዳቱ በጣም አስቸጋሪ ነው። ሶስት ጊዜ ተጎድቷል። ዘንድሮም እንዳየነው ነው። ነገር ግን አሁን ለምሳሌ ሪያል ማድሪድን የገጠመው የግማሽ ፍጻሜ ጨዋታ ላይ በጣም ጥሩ የሚባሉ የባየር ሙኒክ ቡድን ላይ ጥሩ perform አድርጓል። አርሰናልን ሲገጥሙ በጣም ጥሩ ጥሩ performance ኦችን አሳይቷል ከኤሪክ ዳየር ጋር ተጣምሮ። ስለዚህ ልጅ በጣም ጥሩ የሚባል ነው። ኪም ሚንጄን እና እንዲሁም ኡፓሜካኖን አስቀምጦ መጫወት የቻለ ተጫዋች ነው። ስለዚህ ምንም ቢሆን በጣም ጥሩ የሚባል ተከላካይ መሆኑ አይረሳም። ነገር ግን ጉዳቱን አንደኛ፣ ከዛም ውጭ እንግዲህ ደግሞ ኤሪክ ቴንሃግ በደንብ የሚያውቁት ተከላካይ ሲሆን እንግዲህ ጥሩ የሚባሉ ነገር ግን አንቶኒ ማየት እንችላለን። በኤሪክ ቴንሃግ በጣም ተደንቆ ከዚህ በፊት አሰልጥኖታል ተብሎ መጥቶ ነው እንግዲህ የ performance መዳከም ያጋጠመው። ነገር ግን እንደ ማንቸስተር ዩናይትድ እኔ እንዳየሁት ከሆነ ይህ ዝውውር ከ10ሩ 8 የሚያሰጥ ነው። ምክንያቱም 9 እና በጣም excellent የሚያስብል ባይሆንም ግን 8 በቃ ጥሩ የሚባል ዝውውር ነው። ማንቸስተር ዩናይትድ ይህንን ተከላካይ ካስፈረመ በኋላ በቀጣይ ዓመታት ሌላ ጥሩ ተከላካዮችን ማውጣት የሚችልበት፣ ማምጣት የሚችልበት፣ ማንቸስተር ዩናይትድን ወደ ቻምፒዮንስ ሊግ በቀጣይ ዓመት መመለስ የሚችል፣ ቡድኑ ከኋላ መዋቅሩን ማሻሻል የሚያስችል ቡድንን መገንባት ያስችላል። ስለዚህ በቀጣይ 2ና 1 ዓመታት ሌላ የተሻሉ ተከላካዮች ይመጣሉ። እስከዛ ጊዜ ግን የሚያስፈልግ አይነት ተከላካይ፣ በጣም ጥሩ የሚባል ተከላካይ ነው። ያው የሊሳንድሮ ማርቲኔዝ ጉዳትን ተከትሎ ከማጓየር ጋር ሁላ መሰለፍ የሚችል፣ ማለትም በሁለቱ የመከላከል ቦታዎች በግራውም በቀኙም መስጫወት የሚችል ስለሆነ ይህ ማለት ጥሩ የሚባል ተከላካይ እንደሆነ ያሳያል። ለታዳጊ ተከላካዮች ጥሩ የሚሆን፣ ከዛም ውጭ በዩናይትድ ላሉት ለታዳጊዎቹ ተጫዋቾች አመራርን መስጠት የሚችል፣ በጣም ኤሪክ ቴንሃግን ከዚህ በፊት የሚያውቃቸው፣ ስለዚህ ያለውን የቡድኑን መንፈስ መለወጥ የሚችል ተጫዋች እንደሆነ ይታሰባል። ስለዚህ ይህ ተከላካይ ወደ ማንቸስተር ዩናይትድ የመምጣቱ ጉዳይ የጊዜ ጉዳይ ነው እንጂ ለማንቸስተር ዩናይትድ ፍላጎቱን አሳይቷል። ስለዚህ ዩናይትድ ዲላይትን ጫፍ ደርሷል ማለት እንችላለን። ይህ የአያ ስፖርት።